አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ከስንት ጊዜ በኋላ ተገናኝተናል ማለት ነው አልሐምዱሊላህ። እንግዲህ አንዳንድ ነገር እንዳችኋል። እኔና ፎዚ ያው አዲስ አይደለችም ፎዚ ታውቋታላችሁ። ኢንሻአላህ ደግሞ በቅርብ ደግሞ ራሷ የዩቲዩብ ቻናል ታገኛታላችሁ ኢንሻአላህ ካላህ ፍቃድ ጋር ማለት ነው። እስኪ ፎዚ እስኪ እናውራቸው እንዴት ነበረ? በእርግጥ እኔ እዚህ አልነበርኩም፣ አጋጣሚ ሆኖ አዲስ አበባ ነበርኩ። እናንተም እንደምታውቁት ብዙ ጊዜ ዩቲዩብ ሰርቼ ነበር አዲስ አበባም እያለሁኝ አይታችሁኛል። ግን እዚህ ያለውን እውነታ ደግሞ ከኔ የበለጠ ፎዚ አይታለችም ሰምታለች። ያው ከቤት አይወጡም፣ ከቤት አይወጣም ነበረ።
አዎ ከቤት አንወጣም ነበረ። ያው ዞሮ ረጅም ጊዜ ቢሆንም በጣም ከባድ ጊዜ ነበረ። ለካ ሰላም እንደዚህ ይናፍቃል እስከምንል ድረስ ነበረ።
እኛ ራሱ እንኳን በቦታው እነሱ ያሉት እኛ ራሱ አዲስ አበባ ሆነን ወሬ የምንሰማው በጣም ያስጨንቅ
ነበረ። በጣም ሌላ ቦታ ላሉት እንደውም በጣም የሚያስጨንቀው ውስጡ ላለነው ግን በቃ ያው ምንም እንትን አይልም ነበረ። ግን ያው በቃ ሰላም እንደሌለ ምናምን በቃ በዛ ሰዓት የሆነ ምንም ደስ የሚል ነገር አልነበረውም። በጣም የሚያስጠላው በቃ መሸት ሲል ሁልጊዜ እየፈራን የምንተኛው እና በጣም
ማታ ማታ ነበረ
ማታ ማታ በቃ መግሪብ ከተአዘነ በኋላ በቃ ተኩስ ይጀምራሉ ምናምን በጣም ነበር የሚያስጨንቀው። በቃ ከወር በላይ ምናምን ያው ስራ መፍታታችን ሳያንስ
የሰላሙ ጉዳይ በጣም በጣም ነበር ያሳሰበው። ግን ደግሞ እንዳጋጣሚ ሆኖ ደግሞ ፎዚ ወደ መኮ አካባቢ ከሚሴ የተወሰነ ቀን ቆይታለች። መኮይ ደግሞ ቤተሰቦቿ እዛ ነበሩ። እኮ ሂዳ ነበር እዛ አካባቢ እንደውም ሲወጡ መጨረሻ ላይ በጣም የሚያሳዝን ነገር ተፈጥሮ ነበረ።
አዎ ሲወጡ በዛ አጋጣሚ እኛ ቤተሰቦች አምቡሃ የሚባል ቦታ ነበረ ያሉት። በዛ ነበረ ሲመለሱ የነበረው እና በዛ በቃ በጣም ብዙ ስህተት ነው የሰሩት። ራሱ በቃ ምንም የማያውቁ ህጻናቶች፣ ትልልቅ ሰዎች ነው እንደዚህ ቤት ለቤት እየገቡ እንትን ሲያሰቃዩ የነበረው እና በቃ ያው በጣም ብዙ ይሞታሉ። በቃ ያው ተኩስ ከነሱ ጋር የገጥሟቸውን እንትን አሉ። ቤት ለቤት እየገቡ ብዙዎቹን ገደሉ ምናምን እና በጣም ነበር የሚያሳዝነው።
በእርግጥ ጦርነት ሲባል በጣም አስከፊ ነው።
ጦርነት በጣም ከባድ ነው፣
በእርግጥ ሰው እንዳይሞት ግልጽ ነው። ግን ደግሞ ምንም ነገር የማያውቁትን ህጻናት፣ አዛውንት፣ ሴት በየቤት እየገቡ እንትን ማለት ማሰቃየትና መግደል ብቻ በጣም ነበር የሚያሳዝነው። አልሐምዱሊላህ እኛ ከተረፉት መካከል አድርጎናል።
አልሐምዱሊላህ እንግዲህ ለዚህ አብቅቶናል አላህ። አላህ መቼም በዚሁ በቃ ይበለን ደግሞ እንጂ ያው በጣም ነበረ የሚያስጨንቀውና የሚያስፈራው። በቃ ጦርነት ለካ በጣም እንደዚህ ከባድ ነው። ያው በሰው ሀገር የሰማነውን ነበረ እንጂ እኛ ሀገር ላይ እንደዚህ ይደረጋል ብለን አላሰብንም ነበረ።
እዚህ አካባቢ በተለይ የሰው ህይወት በጣም ጠፍቷል። ያው ኮምቦልቻ፣ እኔ ደግሞ ቤተሰቦች ኮምቦልቻ ናቸው። እንደመጣሁኝ ወደ ኮምቦልቻ ነበር ሄድኩት። እዛ አካባቢ በእርግጥ ብዙ ሰው አልሞተም አልሐምዱሊላህ። ብዙ የምናውቃቸው ሙተዋል ተብሎ የተነገረ ነበር። ያው በወሬ ስትሰሚ እውነት ነው የሚመስለው። ስልክ የለም፣ ኢንተርኔት የለም፣ ምንም ነገር ስለሌለ ሰው የሚነግርሽ ነው ዝም ብሎ አሉባልታ ወሬ የምንሰማው እና የተጎዳ ሰው የሞተ ሰው ያን ያህል ባይሆንም ግን ንብረታቸው በጣም ነው የተጫወቱበት ነው የዘረፏቸው ማለት ነው። ግን ደግሞ አልሐምዱሊላህ ከንብረት በላይ የሰው ህይወት ነው የሚያሳስበው። የንብረቱን አድ ችግር የለውም አላህ ይክሳቸዋል እንጂ የንብረት በቃ በየቤት እየገቡ የሚበላ የሚጠጣ ሳይቀር በጣም ነው ኮምቦልቻ ላይ በጣም ነው ያሰቃዩቸው። ብቻ ግን አልሐምዱሊላህ ቤተሰቦቼ ምንም አልሆኑም፣ አንድም አልጎደሉም። አልሐምዱሊላህ የፎዚም እንደዛው
አልሐምዱሊላህ የኛም እንደዛው ምንም ከማንም ቤተሰብ አልጎደለብንም። አልሐምዱሊላህ እንግዲህ ለዚህ ያበቃን። ያው እንግዲህ አልሐምዱሊላህ አለፈ ብለን እኛም እየተረጋጋን ብለን አሁን እንግዲህ ስራችንን ጀምረናል።
ስራችንን ጀምረን አሁን እኔም በዚሁ አጋጣሚ customer ኦቼ ያው ወደ ወሎ አካባቢ በጣም ብዙ customer ኦች አላችሁኝ፣ ቤተሰቦቻችሁም ያረፉባችሁ ካሉ አላህ ይርሃማቸው፣ አላህ በጀነት እንዲያኖራቸው ምኞታችን ነው። አላህ እስከ መጨረሻው ደግሞ አላህ ሰላም እንዲያደርገው ሀገራችንን ምኞታችን ነው። እናንተም በዱዓችሁ እገዙን። እንግዲህ ዛሬ ከጦርነቱ በኋላ የመጀመሪያው አዲሱን ስራዬን አሳያችሁ ነው ዛሬ የመጣሁት ማለት ነው። ይሄ ምንድን ነው? ይሄን ዲዛይን ካስታውሳችሁት ለቤቴ ሰርቸው ብዙ ሰዎች ጠይቃችሁ ነበር። የተወሰናችሁ አዛችሁኛል። ኢንሻአላህ በሌላ color ቀጣይ ሰርቼው ደግሞ አሳያችኋለሁ። ዛሬ ግን ይሄ አጋጣሚ ለሙሽራ ነው የተሰራው። ያው በሙሽራ የተለመደው በነጭ color ነው የተለመደው ማለት ነው። በነጭ color ስለሆነ በጣም ብቻውን ነጩን እንደ እንትን እንዳይል ቆሻሻ እንዲችል ተብሎ ጥቁር ቀላቅዬበታለሁ ማለት ነው። እንደዚህም ሲታይ በጣም ነው የሚያምረው።
በጣም ያምራል።
ከፈርሾ ለራሱ እንደዚህ ስታዩት ከሱፍራ ጋር ሆኖ አጋጣሚ የፍራሽ ልብስ አላዘዙኝም ሰዎቹ፣ የፍራሽ ልብስ አልፈለጉም። ከባስኬቱ ጋር እንደዚህ ይሄ የምግብ ሱፍራ ነው ይሄ የተቀመጥንበት የቡና ሱፍራ አለው። ከባስኬቱ ጋር ከሶፍት ዕቃ ጋር ሲሆን በጣም ነው የሚፈካው የሚያምረው ማለት ነው። እንግዲህ እንደነገርኳችሁ ይሄ የትራስ ልብስ ከአሁን በፊትም ጠይቃችሁ ዋጋው ትንሽ ከዛኛው ይጨምራል። ለምን እስከዛሬ የምንጠቀመው ለሙሽራ ብለን የትራስ ልብስ የምንሰራ የነበረው ይሄ እነዚህ የተሰበሰበው የምታዩት በሽፎን ጨርቅ ነበር፣ ስስ ጨርቅ እንደውም በፊት ነበር ያንን የምንሰራበት በጣም ስስ ጨርቅ፣ ልክ እንደዚህ ጨርቅ ማለት እንደ መጋረጃ ገበር። ያ ጨርቅ አሁን ሲሆን ከጊዜ በኋላ ሲታጠብ ምናምን ይነጫጫል። ልጆችም ህፃናትም ሲተሻሹትም የሚለቅ ነው። ይሄን እኛ ግን ምንድነው የተጠቀምነው በራሱ በከፋይ ጨርቅ ማለት ነው። በከፋይ ጨርቅ ደግሞ በባህሪው ወፍራም ነው። ስለዚህ አሁን ይሄ ከጨርቁ ጋር አብሮ ከተሰፋ እስከ መጨረሻው ምንም ሳይሆን የሚቀጥለው ማለት ነው። ስለዚህ ዋጋውንም ቢያስወደደው ምንድነው ራስ በራሱ ስለሆነ ማለት ነው። በከፋዩ ስለሆነ ብዙ እንትን ስለሚል እንዲያውም እኔ ዋጋውን በግልጽ አልተናገርኩም ነበር። በውስጥ ለ customer ኦች ለአንድ ብቻ ነበር እንትን ያልኩት ያዘዙኝ። አሁን ገና እየተሰራ ነው። ይሄንን ግን የሰራ ነው ማለት ነው። አሁን ለምሳሌ ሙሉ ፈርጡን 11 ፈርጥ ኑሮት እስከዛሬ የምንሰራው 280 ነበር ጨምሮ ማለት ነው። ግን አሁን ተመጣጣኝ እንዲሆን ዋጋው ያን ያህልም እናንተም እንዳትጎዱ እኛም እንዳንጎዳ አንድ የትራስ ልብስ በ300 ብር ይሄን የምንሰራው ማለት ነው። ይሄ እንደውም ምንም እንትን አይልም ከዚህ ከወጪ አንጻር ማለት ነው አይደለ? ይሄ በጣም ነው የሚወስደው ይሄ ጨርቁ ማለት ነው። ራስ በራሱ ስለሆነ ጥንካሬም አለው። በጣም ብዙ ጨርቅ ነው የሚወስደውና ማለት ነው። በጣም አስተያየት አድርገን አንድ የትራስ ልብስ በ300 ብር የትልቁ፣ የቤቢውን ደግሞ 200 ብር ያን ያህል አይጎዳቸውም።
አዎ
እኔ እንደውም ዋጋ ስዋጣ በጣም እየፈራሁና ተመጣጣኝ እኔም እንዳልጎዳ እናንተም እንዳትጎዱ፣ ሲቀንስ ደግሞ የሚቀንስ ነገር ደግሞ አሁን ለምሳሌ ይሄ ዲዛይን ራሱ ሆኖ በጣም የሚቀንስ ልታገኙት ትችላላችሁ። አሁን ይሄን የሰራሁት አሁን ይሄን ዲዛይን ለመጀመሪያ ጊዜ አሁን የተሰራው እኛ ጋር ነው። ግን ሰው ለምን ይሄን ለምሰራው ለምን መቀየም ከሌላ መጋረጃ ቤት ይሄ ትራስ ልብስ እንኳን ቢሰራና ዋጋ ቢነግሯችሁ ማለት ነው ማንኛውም ሰው ሳያተርፍ አይሰራም።
አዎ
ስለዚህ ቀንሰው እንኳን ቢነግሯችሁ የሆነ ነገር የተቀነሰ ነገር አለው ማለት ነው።
አዎ፣ ሁሉም ስራው ይለያያል። አዎ
የሁሉም ስራ ይለያያል። ሲቀጥል ደግሞ የሆነ የተቀነሰ ነገር የሆነ የሚጠቀሙት ነገር የሚቀንስ ነገር ሲሆን የሚቀንሰው እንጂ ለምሳሌ አሁን ይህን ትራስ ልብስ አሁን 280 ሊሰሩላችሁ ይችላል። ግን እርግጠኛ ነኝ ግን የሆነ ነገር ይቀንሳል ውስጡ ማለት ነው። ስለዚህ እንደዛ ነው። እናንተም ያላችሁን አስተያየት ትነግሩኛላችሁ ማለት ነው። እንግዲህ እንደምታዩት በጣም ነው የሚያምረው። ነጭ በጥቁር ሆኖ እንደዚህ በጣም ነው የሚያምረው። ሲቀጥል ደግሞ ይህን ብቻ ሰው እናንተ የምትፈልጉት አይነት ዲዛይን ከፈለጋችሁ ትልኩልናላችሁ። በምንፈልጉት አይነት ዲዛይን እንሰራላችኋለን ማለት ነው። የግድ አሁን ጨርቅ አዲስ ነገር የለምና ነው ከከፋይ ውጭና ከመጅሊስ ጨርቅ ውጭ አሁን አዲስ ነገር አልመጣም። ራሳችን ዲዛይን እየቀያየር ነው እንጂ የምንሰራው አዲስ ጨርቅ የለም ማለት ነው። ኢንሻአላህ ሲመጣ እናሳያችኋለን። ያው ስለምትጠይቁን አዲስ ነገር የለም። አሁን በእርግጥ እኔ ስራ ከጀመርኩ ጀምሮ ይሄን ከፋይ ነው የማውቀው፣ ከፋይ ነው ያለው፣ ሌላ ነገር የለም።
አዎ
ወይ ደግሞ የመጅሊስ ጨርቅ እነዚህ እንትን ያላችሁ ለመጅሊስ የሚሰሩበት ጨርቆች ማለት ነው። እና እንግዲህ ይህንን የምላችሁ ተጨማሪ ነገር ካለች ፎዚ ደግሞ ስለ ስራው አንዳንድ ነገር በያቸው።
ያው እንግዲህ ሁሉንም ነገር እሷ ብለዋለች። ያው አላህ እንግዲህ ሀገራችንን ሰላም ካደረገልን በዚሁ ያው ወደፊት ረመዳን እየቀረበ ስለሆነ ስራችንን እንግዲህ ያው እስከዛው አዲስ ነገር ከመጣ ለየት ያሉ ነገሮችን ሰርተን እናሳያችኋለን።
ኢንሻአላህ
ካልመጣም እንግዲህ በእነዚሁ የሚያማምሩና የሆነ አዲስ ዲዛይን እየፈጠርን ለማሳየት እንሞክራለን።
ዲዛይን አዲስ እየፈጠርን
እንግዲህ ኢንሻአላህ።
ሲቀጥል ዋጋችን ደግሞ ተመጣጣኝ ነው።
አዎ በጣም ደግሞ ለሁሉም ነገር ወሳኙ የስራው ጥራት ነው።
ስራው ጥራት ትክክል።
ስራችን በጣም ጥራት አለው። ለዛ ነው እንግዲህ ኢንሻአላህ እስከዛው ያው አላህ ሀገራችንን ሰላም ያድርግልን።
አዎ እንደነገርኳችሁ ደግሞ እሷ ፎዚ ከራሷ YouTube channel ኢንሻአላህ በቅርብ ትመጣለች ኢንሻአላህ፣ እና እንድታበረታቷት እንፈልጋለን።
ዋናው እሱ ነው።
እንደምታውቋት እኔ ጋር ነበር ከመጀመሪያ የምትሰራው። ቀጣይ ደግሞ ኢንሻአላህ የራሷን እንትን ብላ YouTube ከፍታ የራሷን ስራዎች ለማስተዋወቅ ኢንሻአላህ አስባለች እና እንድታግዟት እፈልጋለሁኝ። ያው እስከዛሬም አልተመቻችላትም ነበርና ነው።
ኢንሻአላህ እንግዲህ የራሴን ስራ ይዤ እስከምቀርብ ድረስ ስራ ያው አልሐምዱሊላህ።
እንዴት ነው ግን ስራ ግን እንዴት ነው? ይህ ስራ እኮ ደስ ይላል። ምንም ውጤትም አንዳንዴ ሰው ሲሰራ በቀኛ ነጋዴ ማለት ነው። ሰው ሲሰራ ሲነግድ ያተርፋል፣ ይከስራል። ግን ደግሞ ስትከስሪ በዛው እንደወደቅሽ ትቀሪያለሽ ማለት አይደለም።
አይ ስራ አንዴ ትንሽ ያለሽ
ተስፋ ለመቁረጥ አንዴ ትወድቂያለሽ፣ ግን ደግሞ እንደወደቅሽ አትቀሪም። ለመነሳት የምታደርጊው ጥረት ደግሞ ለወደፊቱ ትንሽ ስኬትሽ ትልቅ ጥንካሬ ነው የሚሆንሽ። ዋናው ምንድነው? ተስፋ ለመቁረጥ ነው። የምር እኔ አሁን ስሰራ በጣም ብዙ ችግሮችን አልፌያለሁ። በጣም ብዙ ታውቂያለሽ። በጣም ብዙ እኔ ከፎዚ ጋር ረጅም ጊዜ የሚሰራ ነው። በጣም ብዙ ነገር አልፏል። ግን ደግሞ በዛ ተስፋ አልቆረጥም። አዳዲስ ነገር እኔ እንደውም ዩቱብ የከፈትኩት ከቅርብ ጊዜ ነው፣ አመት ሆኖ መሰለኝ። ግን ከዛ ግን በፊት በቃ ያው እሰራለሁኝ አልሐምዱሊላህ። ሰው ግን እኔ የማስበው ሰው እንደሚንቀሳቀሰው ነው መሰለኝ፣ ማለት ውጤት የሚያገኘው እንደ ልፋቱ ነው ሲመስለኝ ማለት ነው። እንዳሳየሽ ነው። አሁን ሰው እዚህ አካባቢ ሆነ አንድ አይነት ስራ ብንሰራ በጣም ብዙ አለን፣ ቢያንስ ከ20 ያላነሰ እዚህ ሰፈር አለ። ግን ሁሉም ግን እኩል አይሰራም። ለምን እኔ እንደው በጣም የምታዘበው ነገር ምንድን ነው፣ ጎረቤትሽ አሪፍ እየሰራ አንቺ ማሰሪ ከሆነ እሱ ማየት ሳይሆን የእሱ መስራት ለአንቺ ጥንካሬ ሊሆንሽ ነው የሚገባው። ገባሻ? የሰውን የምናይ ከሆነ እኛ እናድግም የምር ማለት ነው። ለምን እንደዚህ አንድ አይነት ስራ እንደውም ስትሰሩ ሞራል ነው የሚሆናችሁ። አጠገባችሁ ያለው ሰው ሲለወጥ፣ ሲሰራ፣ ሲለፋ ስታዩ እንዴት ይሄን ሰራች፣ እንዴት እንደዚህ ሆነ ከማለት ይልቅ እናንተ ጠንክራችሁ ብትሰሩ የተሻለ የሚሆነው እና ይሄን ምክሬ ነው። እንግዲህ ለምን የሰው ልጅ የሆነ ህይወት እንትን ሲያልፍ ብዙ ነገር እያየ ነው የሚሄደው፣ ብዙ ነገር እየተማረበት ነው የሚሄደው። እና እኔ አሁን አዲስ ጀማሪ ነች ፎዚ፣ ግን በቃ እኔ ለእሱ አሁን እሷ አሁን ማየት ያለባት ማለት ነው በቃ እኛን ነው እንትን ማለት ያለባት። እሷ የግድ ጥንካሬ አንቺ እንዲኖርሽ ተስፋ ማድረግ ያለብሽ የሚሰሩ ሰዎች እያየሽ ምንድን ነው የምማረው ከእነሱ፣ ምንድን ነው መስራት ያለብኝ እንጂ እንዴት እነሱ ተለወጡ ምናምን ያን ነገር አእምሮሽ ማስገባት የለብሽም ማለት ነው። እኔ ደግሞ የምሬ ማካበድ ሳይሆን የሚሰራን ሰው እኔ ማበረታታት ደስ ይላል። እንደውም እኔ መቀመጥ አልወድም ሁሉ በቃ ብሰራ የሆነ አዳዲስ ነገሮችን ብንፈጥር ደስ ይለኛል። ለምን የሆነ የምንሰራው ስራ ሁሉ ጊዜ አንድ አይነት መንገድ ይዞ ከሚጓዝ የተለያየ ነገር ለምሳሌ አሁን ዩቱብ ልትከፍት ነው ብያችኋለሁ። እሷን አይደለ በዩቱብ ማስተዋወቅ አለ። ሲቀጥል በቃ ብዙ ነገር እንደዚህ እሰራለሁ እኮ ለምን ስራዬን አታዩልኝ ሁሉ ብሎ ሰውን መናገርና መጠየቅ ይሄ ችግር የለውም። እኛ አንዳንዴ እኛ አካባቢ እንትን አለ፣ እፍረት አለ፣ ወይም መተፋፈር ምንድን ነው የሚባለው ነፍስያ የሚባል ነገር አለ። ግን ያንን ነገር ሁሉ ግን ጥላችሁ በቃ እናንተ እስክትለወጡ ሲቀጥል ደግሞ ማለት ነው አሁን እንኳን እኛ አብረንም አሁን ገና የምንነሳው በጣም ትልልቅ ነጋዴዎች ባለሀብቶች እኮ የሆነ አጋጣሚ ሊከስሩ ይችላሉ፣ መልሰው በበርታች ሊመለሱ ይችላሉ። ገባሻ? ግን በቃ ተስፋ አለመቁረጥ ነው። ገባሽ? እኛ አሁን ዛሬ እዚህ ላይ ነንና ነገ ጠዋት የሚያጋጥመን አናውቅም። ስለዚህ ወሬ አላብዛባችሁ። እኔ ስለ ስራ ከተነሳ ማውራት በጣም ደስ ይለኛል የምር። እና እንግዲህ በቀጣይ ቪዲዮ ኢንሻአላህ አዲስ ነገር ይዘን እንመጣለን። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።